ወርቅ የናቀው ንጉስ። ዛሬ በወርቅ ሽንት ቤትና በወርቅ ሶፍት ስለሚጠቀመው ዓለም አይታ ስለማታውቀው ሰው ልናወጋዎት ነው። ዓለም ስለዚህ ሰው ብዙ አታነሳም። ሰውየው ግን ብር ያሳበደውና እንዴ እንዲህም መኖር ይቻላል እንዴ የሚያስብል ሀብት ከሰማይ ስለዘነበለት ወርቅን ስለናቀው የብሩናይ ንጉስ እነግረውታለን። እርስዎ ብቻ ወቸው ጉድ ለማለት ይዘጋጁ። ንጉሥ ሐሰነላ ሁሌ የሚጸዳዱት በወርቅ የተሰራ ሽንት ቤት በወርቅ በተሰራ ሶፍትም ጭምር ነው። ሱልጣን ሐሰነላ የሚኖርበት ቤተ መንግስት ደግሞ ኑር ኢማን ይባላል። ከወርቅ ከብርና ከሌሎች ውድ ከተባሉ የምድራችን ጌጦች የተሰራ ነው። ይህ ቤተ መንግስት ከ1700 በላይ ክፍሎች አሉት። በውስጡ 257 ያህል ባኞ ክፍሎች ሲኖሩት በተጨማሪም ትልልቅ የመዋኛ ገንዳ አለው። በዚህ ሁሉ የመዋኛ ገንዳ ማን ነው የሚዋኘው ብላችሁ አትጨነቁ። ሀብታም ስትሆኑ አብዛኛውን ነገር የምታደርጉት ስለሚያስፈልጋችሁ ሳይሆን ለጉራ ነው። ሰብሰብ ስትሉ ደረት ለመንፋት እንኳን አምስት መዋኛ ገንዳ ቀርቶ ሙሉ ቤተ መንግስቱ ዋና ገንዳ ቢሆንስ ምን አለበት? እርስዎ ብቻ በቢሊዮነሮቹ ጓደኞቹ ፊት ደረተውን ነፋ አድርገው ጉራውን ይንዙ እንጂ ሌላው ትርፍ ነው። የንጉሱ ኑር ኢማን በ200 ሺህ ስኩዌር ኪሎ ሜትር ያረፈ የዓለማችን ሰፊው ቤተ መንግስት በሚል በ Guinness World Record Book ላይ ተመዝግቧል። ቤተ መንግስቱ በ1.4 ቢሊዮን ዶላር ወጪ የተሰራ ነው። በዚህ ቤተ መንግስት መስጊድ፣ የመዝናኛ ስፍራና 110 መኪኖችን የሚይዝ ጋራጅን በውስጡ አለው። ታዲያ የዚህ ንጉስ ጠቅላላ የሀብት መጠን 30 ቢሊዮን ዶላር ነው። ንጉሱ ይሄን ሁሉ ገንዘብ ከየት አመጣው ብላችሁ በጥያቄ ራሳችሁን አታድክሙ። ንጉሱ ይሄን ሁሉ ሀብት ያገኙት ብሩናይ ካላት የነዳጅ ሀብት ነው። ብሩናይ ደግሞ ማነች ካላችሁ፣ ብሩናይ ከእንግሊዝ ቅኝ ግዛት በፊት የማሌዥያ ግዛት የነበረች ሲሆን ከፋፍለህ ረግጠህ ግዛ የሚለውን መርህ የምትጠቀመው እንግሊዝ ብሩናይን ከማሌዥያ ገንጥላ ለብቻዋ ሀገር እንድትሆን አደረገች። እንግሊዝ ብሩናይን ከማሌዥያ ያስገነጠለችበት ምክንያት ብሩናይ ተቀድቶ አይደለም ተዘርፎ የማያልቅ ነዳጅ ስላላት እንግሊዝ ነዳጁን ለራሷ ለማድረግ ስትል ብሩናይንና ማሌዥያን ለሁለት ሰነጠቀቻቸው። ሁለቱም ግን አንድ አይነት ቋንቋ፣ አንድ አይነት ሃይማኖት፣ አንድ አይነት ባህልና ስርዓት ያላቸው አንድ ህዝብ ናቸው። ሐሰነላ የሚኖሩት ህይወት ገነትን የሚያስንቅ ነው። እርስዎ ተመልካቼ ሽር ብትን የሚሉባት ሚጢጥዬ መኪና ለመግዛት ስንት ዓመት ይፈጅብዎታል? ሱልጣን ሐሰነላ ግን 7000 ቅንጡ መኪና አላቸው። እነዚህ መኪኖች በጠቅላላው የ5 ቢሊዮን ዶላር ወጪ አላቸው። ከነዚህ መኪኖች መካከል 450 ፌራሪ፣ 380 ቤንቲ፣ 290 BMW፣ 145ቱ ደግሞ መርቸዲስ ቤንዝ ናቸው። ቢሊዮነር ነኝ ለሚል ሰው እንኳን አንድ ሮልስ ሮይስ መግዛት ትልቅ ዕድል ነው። ሁለትና ሶስት መግዛትማ ሌላ ታምር ነው። ንጉሥ ሐሰነላ ግን 600ን ደርድረውታል። ከቅንጡ መኪኖችም በስንት ጊዜ አንድ የሚሰራ በዓለማችን በሰባት ሰዎች ጋራጅ ውስጥ ያለው ፌራሪ 456 GT ቬነስ የተሰኘ መኪናም ሐሰነላ ጋራጅ ውስጥ ቆሟል። ገና ምኑ ታየና ብዙም አትገረሙ። ንጉሱ ውጩም ውስጡም በወርቅ የተሸፈነ 14 ሚሊዮን ዶላር ወጪ የወጣበት የሮልስ ኤንድ ሮይስ መኪና ሁሌ የሚጓዙበት ነው። ስለ ቤተ መንግስቱ፣ ስለ መኪናዎቹ ከነገርኳችሁ እስኪ አሁን ደግሞ የታዳጊ ሀገራትን ኤርፖርት ስለሚያስደንቀው የአውሮፕላኖቹን ስብስብ እናውጋ። 400 ሚሊዮን ዶላር የሚያወጣው ቦይንግ 747 ከሀገር ሀገር የሚዞሩበት የንጉሱ አውሮፕላን ነው። ይህም አውሮፕላን ውስጡም ውጩም በወርቅ ያጌጠ ነው። ንጉሥ ሐሰነላህ በዚህ የወርቅ አውሮፕላን ፈልሰስ እያሉ ነው እንግዲህ የ UN ዓመታዊ ስብሰባ ላይ የሚሳተፉት። ከኖሩም አይቀር እንደ ንጉሥ ሐሰነላ ነው የሚያስብል ሌላው የንጉሱ የገንዘብ ስካር ጸጉራቸውን ለመቆረጥ 20 ሺህ ዶላር ወጪ አድርገዋል። ጸጉራቸውን ለመቆረጥ ሲሉ ብቻ ከብሩናይ ለንደን አቆራርጠው ገብተው ነው ደንበኛቸው ጋር ጸጉራቸውን የሚቆረጡት። በዓመት ስንቴ እንደሚመላለሱ አስቡት እንግዲህ። ንጉሱ ዓለምን በሙሉ ከቤታቸው የፈጠሩ ሰው ናቸው። ቤተ መንግስታቸው ውስጥ ያለው ጫካ በዓለማችን ብርቅዬ የተባሉ እንስሳት ሁሉ አሉበት። የቤንጋል ውዱና ብርቅዬው ነብር፣ ልዩ ልዩ የአዋፋት ዝርያዎች ለምሳሌ falcon፣ ፍላሚንጎና cockatoos በዚህ የቤተ መንግስት ጫካ ውስጥ አሉ። ንጉስ ሱልጣን ሐሰነላ ከ1968 ጀምሮ ለ57 ዓመታት በስልጣን ላይ ያሉ መሪ ናቸው። በግል ሕይወታቸው ሐሰነላ ሶስት ሚስቶች አሏቸው። የመጀመሪያ ሚስታቸው የሐሰነላ ያጎት ልጅ ናቸው። እስከ ዛሬም ድረስ የዘለቀ ትዳር ግን አላቸው። ሌሎቹ ሁለት ሚስቶቻቸው አንደኛዋ የግል አውሮፕላናቸው የበረራ አስተናጋጅ ወይም ሆስተስ ነበረች። ሌላኛዋ ደግሞ የብሩናይ ቴሌቪዥን ዜና አቅራቢ ነች። አሁን ከነዚህ ከሁለቱም ጋር ተፋተዋል። ንጉሱ 12 ልጆች አሏቸው። ሁሉም ልጆች በቅንጡ ሕይወት ተንፈላሰው ደልቀቅ ብለው ነው ያደጉት። ታዲያ የብሩናይ ንጉስ እንዲህ በሀብት ኑሮ እየተንደላቀቁ ከሆነ የብሩናይ ሕዝብ እንዴት ይኖራል ካላችሁ እስኪ የብሩናዮቹ ኑሮ ቤታቸው ገብተን እንመልከተው። ቡርናዮች አዘውትሮ የሚመገቡት ሩዝ ነው። ታዲያ ለሩዝ አንዲትም ሳንቲም አያወጡም። መንግስት ሩዝን በነፃ ቤታቸው ድረስ አምጥቶ ያከፋፍላቸዋል። በስኳር ዘይትና ዱቄት ላይም መንግስት ድጎማ ስለሚያደርግ ብሩናይ የጥጋብ አገር ናት። በብሩናይ ጎዳና zigzag የሰራ ረጅም የባስም የታክሲም ሰልፍ አታገኙም። ምክንያቱም ብሩናዮች በሙሉ የራሳቸው መኪና አላቸው። አንድ ብሩናይ ዶክተር አሊያም ኢንጂነር ለመሆን እፈልጋለሁ ቢል የዩኒቨርሲቲ ትምህርቱን የሚማረው በነፃ ነው። ተመርቆ ከወጣ በኋላ የሚከፍለው ዕዳም የለም። የለም ትምህርቴን ብሩናይ ውስጥ ሳይሆን ሃርቫርድና ኦክስፎርድ ነው የምማረው ካለ እሱ ብቻ የዩኒቨርሲቲዎችን መግቢያ ፈተና ይፈተን እንጂ መንግስት ሙሉ ወጪውን ችሎ ዜጎቹን በፈለጉበት ዩኒቨርሲቲ ያስተምራቸዋል። ብሩናይ ውስጥ ረሃብ፣ ጦርነት፣ ድህነት የለም። ኑሮ ሁሉ በሸንና ነው። ንጉሥ ሐሰነላ ልክ እንደ ናይጄሪያና እንደ ኮንጎ በተፈጥሮ ታድለው ዜጎቻቸውን በረሃብ የሚቀጡ፣ የራሳቸው ጉዳይ ብለው ኪሳቸውን ብቻ የሚሞሉ መሪ አይደሉም። በሌላ በኩል ደግሞ እንደ ዱባይ፣ ኳታርና ሳውዲ ዜጎቻቸውን አፈር አይንካቸውን ብለው የሚያንቀባርሩና ከነዳጅ ሀብት እኩል ተጠቃሚ የሚያደርጉም አይደሉም። ይህ ንጉሱን ብዙ ያስወቅሳቸዋል። በብሩናይ ፖለቲከኛ መሆን አይቻልም። ብትሆኑም ምንም አታመጡም። ፖለቲካው የሚዘወረው በንጉሳዊ ስርዓት ስለሆነ አባ ከና የሚላችሁም የለም። በዚህ የተነሳ የምዕራባውያን ሀገራት በልባቸው ያሟቸዋል። በአደባባይ የብሩናይ መንግስት አምባገነን ነው፣ መውረድ አለበት ማለት አይፈልጉም። ምክንያቱም የብሩናይ የነዳጅ ሀብት ለምዕራባውያን አለቆች እንግሊዝ የነዳጅ ቦቴዋን የምትሞላላት ብሩናይ ስለሆነች ስለ ብሩናይ ክፉን አታነሳም። እንግሊዝ ቀብራው ሄደችው መጥፎ ሐሳብ ከ100 ዓመታት በኋላ ነው የሚፈነዳው ይላሉ። እንግሊዝ ዛሬም ድሮም ቅኝ ከገዛቻቸው ማሌዥያና ብሩናይ ብዙ ጥቅም ታገኛለች። በተለይ የብሩናይን ነዳጅ የሚያወጡት የእንግሊዙ ሼል የነዳጅ አውጪ ድርጅት ነው። እንግሊዝ ይህን ሁሉ ነዳጅ ከብሩናይ ለማግኘት የብሩናይን ንጉሳዊ ቤተሰብን እሹሩሩ ብላ ወደ ስልጣን እንዲወጡ፣ በስልጣን ላይ ያሉ ማንም ዝንባቸውን እሽ እንዳይል በተጠንቀቅ የንጉሳውያንን ሰላም ትጠብቅላቸዋለች። የብሩናይ ንጉሳውያን ቤተሰብ ግን እንግሊዝን ወታደርና ታንክ አሰልፈው መጠበቅ የሚያስችል ሀብት ያላቸው ናቸው። እድሜ ለነዳጃቸው እንኳን እንግሊዝን ቀርቶ ዓለምን ስንጠብቅ ቢሉ ሀብታቸው እንደ ምድር አሸዋ የበዛ ነው። ግን እስከ መቼ? አሁን እንደምናየው ዓለማችን ሙሉ በሙሉ ነዳጅን አቁማ ኤሌክትሪክን መጠቀም ስትጀምር እነ እንግሊዝ ሰላማዊቷን ብሩናይን ልክ እንደ ሶሪያ ቅርጭ ያደርጓት ይሆን? እድሜ ይስጠንና ሁሉንም የምናይ ያርገን።